እስካሁን ድረስ ያለው መጽሐፍ ስንት በምንድን ነው የወረደው? ማን ነው? በአላህ ጥበቃ አንድ ሐርፍ ሳይጨመርበት ነው የመጣው። አላህ ቁርአንን ሲያወርድ በሰባት አይነት አህሩፍ ነው ያወረደው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ? إن هذا القرآن أنزل على سبعة أحرف አሉ። ይሄ ቁርአን ሲወርድ በሰባት አይነት መንገድ ነው አሉ። ስለዚህ በሰባት አይነት መንገድ አላህ ገር እንዲሆን አድርጎ ለሰዎች አወረደው ማለት ነው። Dialect፣ በሰባት አይነት dialect ማለት ነው። ስለዚህ በእነዚህ በሰባቱም አይነት dialect ያወረደው ማን ነው? አላህ ራሱ። الحمد لله رب العالمين። ያው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ተናገሩ። ስለዚህ በአጭሩ ይህንን ይመስላል። ስለዚህ የመጨረሻው revelation ለነብዩ ሙሐመድ ነው የተላከው ማለት ነው። ግልጽ ነው መቅዲ? ስለዚህ እንዴት ነው፣ ምን አስተያየት አለሽ? እስቲ በተለይ በእስልምና ላይ የመቀበል ፍላጎቱ የለሽም? እስልምና ይህን ጥርት ያለ ሃይማኖት ማለት ነው፣ ምንም ውዝግብ የሌለበት አንድ አምላክ በብቸኝነት ታመልኪያለሽ፣ ነቢያትን ትቀበያለሽ፣ አታመልኪያቸውም። ሰዎች የሚመለኩ አይደለ፣ መላእክት አይመለኩ፣ መጽሐፍት አሉ፣ መጽሐፍቱ ከአላህ ዘንድ መሆኑን አወቅሽ፣ ለሱ ሰላት ትሰግጃለሽ፣ ለሱ ትጾሚያለሽ፣ አለቀ በቃ። إن صلاتي ስግደቴም፣ ونسكي እርዴም፣ ማለትም እርዴ ሲባል የአረፋ ዕለት ልክ የዓመት በዓለት የምናርደው ስለት ምናምን፣ ونسكي እርዴም፣ ومحياي ህይወቴም፣ ومماتي ሞቴም ለማ لله رب العالمين ለዓለማቱ ጌታ ለአላህ ብቻ ነው በል። በቃ እስልምና ይሄ ነው መግዲ። እና አላህ ለዛ ነው ምን ይላል በቁርአን ላይ ጥሪ ያቀርባል። ምን ይላል መሰለሽ? يا أهل الكتاب ይላል፣ እናንተ የመጽሐፍቱ ሰዎች ሆይ تعالوا إلى كلمة سواء بيننا وبينكم ወደኛና ወደ እናንተ መካከለኛ ወደ ሆነችው ቃል ኑ። እሷም ምንድነች? ألا نعبد إلا الله ከአላህ ውጪ ሌላን አምላክ ላናመልክ በላቸው። ولا نشرك به شيئا በሱም ላይ አንድንም አጋር አድርገን ላንይዝ በላቸው። ተግባባን። ولا يتخذ بعضنا بعضا أربابا من دون الله ከፊላችን ከፊሎቻችንን ጌቶች አድርገን ላንይዝ በላቸው። ከዛስ እምቢ ካሉ فإن تولوا እምቢ ካሉ فقولوا اشهدوا بأنا مسلمون እንግዲያውስ እኛ ሙስሊሞች መሆናችንን መስክሩ በሏቸው ይላል ማለት ነው። ስለዚህ ስለሚ ትድኛለሽ። ለዛ ነው ነቢያት የተላኩት በዚህ ነበር። قولوا لا إله إلا الله تفلحوا በሉ ከአላህ ውጪ በእውነት የሚገዙት አምላክ የለም ትድናላችሁ፣ ከምትፈሩት ነገር ሁሉ ትድናላችሁ ይላል። ለዛ ነው ሱረቱ ሙእሚኑ ምዕራፍ 23 ቁጥር 1 ላይ አላህ ምን ይላል? ምንድነው የሚለው? ሱረቱ ሙእሚኑ ምዕራፍ 23 ቁጥር 1 ላይ፣ ኧረ ጠፋኝ። قد أفلح المؤمنون አማኞች በእርግጥ ምን ሆነዋል? ነፃ ወጡ ከሚፈሩት ነገር ሁሉ ማለት ነው። ነፃ ይወጣሉ ማለት ነው። የሚፈሩት ነገር ምንድነው? ጀሃነም፣ የአላህ ቁጣ። የሚያገኙት ነገር ደግሞ ምንድነው? የአላህን ጀነት፣ የእሱን ውዴታ፣ እሱን ማየት ራሱ ያገኛሉ ማለት ነው። አልሐምዱሊላህ። ስለዚህ ወደዚህ ውብ ወደ ሆነው እምነት እንጠብቅሻለን። ከጀሃነም እሳት አላህ ይጠብቅሽና ወደ ትክክለኛው ጎዳና እንዲመራሽ እንጠራሻለን እልሻለሁ። መቅዲ ምን ትያለሽ?
ተቀብያለሁ።
ትቀበያለሽ?
አዎ።
እስልምና መቀበል ፈቃደኛ ነሽ? ትቀበያለሽ? ማሻአላህ ማሻአላህ ማሻአላህ። እሺ እኔ የምለውን ከኔ ኋላ ትያለሽ። በመጀመሪያ አንድ ቃል ከኔ ስር ትያለሽ። በመጀመሪያ እስልምናን ለመቀበል ያስገደደሽ ሰው የለም አይደለ? ማንም የለም። ማሻአላህ። እሺ ከዛ ምን እናደርጋለን መሰለሽ? አሁን ላይ አላህ Subhanahu Wa Ta'ala እንግዲህ ያው እስልምናን እንዲወፍቅሽ ስላደረገሽ ከኔ ጋር ትያለሽ ማለት ነው። እኔ የምለው ማለት ነው። እሺ እሺ፣ ከኔ ኋላ ትያለሽ። እሺ mute ሽን አንሺ መቅዲ። أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
عبده
عبده
ورسوله
ورسوله።
ከአላህ ውጪ
ከአላህ ውጪ
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ ሙሐመድም
ነብዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያው መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ረቢል ዓለሚን። እንኳን አላህ ከጀሃነም እሳት ነፃ ወጣሽ። ደስ ብሎኛል እህቴ ስለሆንሽ ማለት ነው መቅዲ። አልሐምዱሊላህ ረቢል ዓለሚን። እንግዲህ እንኳንም ወደ ተፈጠርሽበት ሃይማኖት በሰላም ሳትሞቺ ሞት ሳይቀድምሽ አላህ መለሰሽ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አልኢስላሙ እስልምና አሉ የጅቡ ማ ቀብለሁ ከበስተፊቱ ያለውን ነገር በአጠቃላይ ያብሳል ብለዋል። ስለዚህ ዛሬ አንቺ ልክ እንደተወለደ ሕፃን ልጅ ነሽ ማለት ነው። ልክ በቃ ምንም አይነት ኃጢአት የሌለ የፈለገውን ኃጢአት ሰርተሽ ቢሆን ዛሬ ነፃ ወጥተሻል ማለት ነው ከዛው ነው። ስለዚህ በጣም ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። ከዚህ በኋላ አንቺ የሚጠበቅብሽ ምንድነው? ቀጥተኛውን ጎዳና መርቶሻል። ቀጥተኛውን ጎዳና እንደመራሽ ሁሉ ቀጥ ብለሽ አላህ ሙስሊም አድርጎ እንዲገልሽ እየጸለይሽ ዱዓ እያረግሽ ቁርአንሽን እየተማርሽ መሄድ ነው ማለት ነው። ስለዚህ አንድ እህታችን አለች፣ ዛህራ አለች ከታች ዛህራ ወይ ደግሞ አንድ ሰው ኡሙ ሙንዚር ነይ አንድ ጊዜ ነይ። ያው ጊዜ እንዳንትን እንዳንል ከእሷ ጋር ቀጥታ ትገናኛለሽ። ኡሙ ሙንዚር አንደኛ ነይ ግቢ። አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ለከል ሐምድ ወለከ ሽክር። ያው ራይ ራሱ ምግብ አይደል
የመንፈስ ነው የስጋ ምግብ።
የስጋውን በኋላ ይደርሳል። ቆይ ስም እንድንቀይርላት መቅዲ በዚህ ስም ትቀጥያለሽ ወላ ስም እንዴት ነው?
አይ መቅዲ በዚህ ነው።
ስምሽ ይቀጥል። እሺ ችግር አያመጣም ብዬ ስለማስብ normal ነው። እሺ ኡሙ ሙንዚር ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
እሺ በቃ ውሰጃት።
እንኳን አላህ ወደ ቀጥተኛ መንገድ መጣሽ። አናግሪኝ በውስጥ እሺ ውዴ።
አይ እዚህ ጋር ሳትነጋገሩ እንዳትወጡ። ቆይ አንዴ እዚህ ጋር ተነጋገሩና ተነጋግረናል፣ text ተቀባብለናል ስትሉ ነው ከዛ በኋላ የምትለያዩት ማለት ነው። እሺ ኡሙ ሙንዚር እንደዛ ነው የማደርገው እኔ።
Text ላርግልሽ፣ ቆይ ምልክት ላርግልሽና በልሽልኝ። ከዛን ወደ group ወስድሻለሁ። ትምህርት ትማሪያለሽ፣ ብዙ ነገራቶችን ትማሪያለሽ ኢንሻአላህ።
የዛሬን ሰላትም እንድትሰግድ ዙር ሰላት ስላልወጣ እሱም ደግሞ ያው ኡሙ ሙንዚር ካለ አንቺ አልነግርም መቼስ ኡስታዛ እና እሺ።
Follow አድርጌሻለሁ መቅዲ፣ follow መልሽና hi ስልሽ መልሽልኝ። እሺ።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ግለጹ። እሺ እዚህ ላይ ያላችሁ ደስታችሁን ግለጹ። ቶሎ ወደ ፕሮግራም የምትሉት ነገር ካለ በሉ። ኡሙ ሙንዚር ቶሎ ተነጋገሩና ይዘሻት ሂጂ።
ሻለሁ መቅዲ።
ጫጫታ ላይ ነኝ። እሺ ዱዓ አድርግላታለሁ መቅዲ።
እኔ ጠብቅሻለሁ።
መቅዲ መለሽ
መልሽልኝና ነይ መቅዲ ጽፌልሻለሁ።
እሺ መልስልሽ።
አልሐምዱሊላህ።
አለን በውስጥ እንትን እልልሻለሁ። ቴሌግራም ላይ user እልክልሻለሁ። ነይ።
አልሐምዱሊላህ። እሺ ወጣች እንዴ ኡሙ ሙንዚር? እሺ መለሰችልሽ መቅዲ? እሺ አንድ ነገር ብቻ ልንገርሽ። እሺ አንድ ነገር ልንገርሽ፣ ከዛ እሷ ነይ ስትልሽ ትሄጃለሽ። አንድ ነገር ያው በቃ ሂጂ፣ እንደውም ነይ ብላሻለች። ሂጂ በቃ ሂጂ። እሺ
ከመውጣቷ በፊት ግን ካፊሮች በውስጥ አዛ እንዳያደርጓት አንዳንድ ነገር ብትላት።
እሺ ያው እንግዲህ ማንም አስገድዶሽ እንዳልመጣሽ አልሐምዱሊላህ ያው ተነጋግረናል። አስገድዶት ያልመጣ ሰው ደግሞ እውነትን ፍለጋ የመጣ ሰው ስለሆነ በውስጥ ማንም ሰው ምንም ቢልሽ ምንም እንዳሰቢ፣ ጥያቄ ካለሽ የትኛውም ጥያቄ አለን። ሙሙንዚር ያው ታስተምርሻለች፣ ብዙ ነገር አለ። እሺ አብሽሪ፣ በርቺ። እሺ መቅዲ በቃ አሁን ሙሙንዚር ጋር ሂጂ። በቃ ቴሌግራም ተለዋወጡ ምናምን። ሙሙንዚር ነይ በያትና አንድ ጊዜ ሂዱ፣ አብራችሁ ሂዱ። በቃ text ተጻጻፉ። ሰላት መስገድ ስለሚኖርብሽ ሻወር አወሳሰድ ምናምን ሁሉ ነገር ታሳይሻለች። ሂጂ እሺ መቅዲ፣ በቃ መልካም ጊዜ።
እሺ አመሰግናለሁ።
እሺ።
አሰላሙ አለይኩም ወራህመቱላህ። አንዴ ሳትወጣ ላናግራት።
ቆይ አንዴ ሀቢቢ በቃ ቆይ አንዴ አሁን ከይቅርታ ጋር እሺ፣ አሁን ጊዜም እንዳይረዝምባት እሺ ወንድም አለ።
አይ ትንሽ ነገር ነበር ላወራት የነበረው፣ ትንሽ አንድ ደቂቃ።
እሺ ቶሎ በለሽ። በቃ ሂጂ መቅዲሽ፣ እሱ ማውራት አልፈለገም። ሂጂ በቃ መልካም ጊዜ ይሁንልሽ። እሺ እሺ ሂጂ በቃ ውጪና ከእሷ ጋር አውሪ በቃ ሂጂና። እሺ ማሻአላህ። እሺ እኔም እኮ ልነግርህ አስቤ ነበር።
ስላገኘው ደስ ብሎኛል።
እሺ እኔም ደስ ብሎኛል ሀቢቢ።
እሺ እኔ ከረመዳን በፊት ነው ከነ ቤተሰቤ ከባለቤቴ ከሁለት ልጆቼ ጋር ወደ እስልምና የመጣ ነው።
እሺ ማሻአላህ።
እና ያው ላወራት የነበረው ብዙም አልነበረም። እንኳን ደህና መጣሽ ልላት ነበረ። ያው እስልምና ሌሎች በታትነው ያዝረከረኩትን አስተካክሉና ያው እኛም ወደ እስልምና ከመጣን በኋላ አልሐምዱሊላህ ወላሂ ህይወታችንም ቤታችንም ሁሉ ነገራችንም በርቶልናል። ብቻ በዲኑ ላይ መጠንከር ነው። እናንተም አላህ ይስጣችሁ። በጣም በጣም ኢብሮም ሁሱም በጣም ብዙ ልጆች አላችሁ፣ በጣም የምንከታተላችሁ ቤት ውስጥ ወላሂ የእናንተ ስራ ነው እኛንም ለዚያ በቃት። አላህ እንግዲህ በዲኑ ላይ ረጅም እድሜ ይስጣችሁ። ወላሂ ጠንክሩ። እኔም የእናንተን አርአያ መከተልና ብዙ ወጣቶችን ወላሂ ወደዚህ ቀጥተኛውና ምንም ጣጣ ወደሌለበት መንገድ መመለስ ነው የምፈልገው። የቤተ ክርስቲያን አገልጋይ ነበርኩ እኔ 7 ዓመት በቤተ ክርስቲያን ቆይቻለሁ። ግን አልሐምዱሊላህ ወላሂ አላህ ነፃነት አውጥቶኝ ያው እኩልና ነፃ ወደሆነ ወደ እስልምና አምጥቶኛል። አላህ እንግዲህ በዚህ ዲን ላይ ያቆየን።
አሚን አሚን። እሺ ጀዛከላህ ኸይር ወንድማችን፣ አላህ ሁላችንንም ያቆየን። አሁን ክርስቲያን ብቻ ሳይሆን ክርስቲያንም ሙስሊምም ጥያቄ ያለው ሰው ብቻ ነው የምታስገቡት። እሺ አስተያየት ምናምን አልቀበልም ከዚህ በኋላ እሺ፣ ከይቅርታ ጋር። አሁን ጥያቄ ያለው ሰው ብቻ ነው ማስተናግደው። ጥያቄ ያላችሁ።
ሰላም አለይኩም ወራህመቱላሂ
ወበረካቱህ። ጥያቄ አለኝ። አይዋ ጠይቂ።
ወራህመቱላሂ ወበረካቱ።
ማሻአላህ አላህ ይጨምርላችሁ፣ አላህ ኸይር ጀዛችሁን ይክፈላችሁ፣ አላህ ይቀበላችሁ።
እሺ
እና እኔ ማለት ነው አንድ ጓደኛ አለችኝ እዚህ በቲክቶክ ነውና ጥያቄ ትጠይቃለች እና guest መግባት አልፈልግም እና እኔ follow አድርጊያት እኔ ጋር አንዳንድ ትምህርቶችን ስለ እስልምና እየላኩላት ነው፣ PDF ኦችን ምናምን ከቴሌግራም እያወረድኩ እየላኩላት ነውና አሁን እንትን ኢየሱስ ሲሞት ያዩት አሉ ብላ የሆነ ማቴዎስ ወንጌል ቁጥር 28ን ይሄንን እንዴት ነው የሚፈታው? እንዴት ብዬ ልቀበለው? ይሄን እያየሁኝ አለችና የሆነ ነገር እንድትለኝ ፈልጌ ነው።
ብታቀርቢያት ጥሩ ነበረ ካለች ማለት ነው፣ አጠገብሽ ብትሆን እኔ ባስረዳት ብዙ ነገር ትረዳለች ብዬ ተስፋ አደርጋለሁ። ብታመጫት ዝም ብላ
እሺ አመጣታለሁ፣ አመጣታለሁ። እሺ አመጣታለሁ፣ ግን የሆነ ነገር በለኝን አመጣታለሁ። እሷ ግን ማታ ነው የሚመቻት፣ አሁን ቀን ላይ አትኖርም።
እሺ አይ ስታመጫት ቢሆን ጥሩ ነበር፣ ኸይር የሚሆነው እንደዛ ነበረ። Anyways እሱ ራሱ ማን የነገራት ነው ችግሩ። እሱ ራሱ ማን የነገራት?
እሱ ራሷ ናት ራሷ።
አይ ማን የነገራት? Bible ኡ ራሱ ማን እንደዛ ብሎ የጻፈው?
እሱ አዎ ልክ ነህ። በቃ አመጣታለሁ ኢንሻአላህ፣ እንደዛ ይሻላል።
ይዘሻት።
እሺ ወንድሜ ጀዛከላሁ ኸይረን።
ወያኪ። እሺ ጥያቄ ያለው ብቻ ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ፈትዋ ይሁን አይሁን አላወቅኩም፣ ልጠይቅ።
ፈትዋ ከሆነ ያው አቆማለሁ፣ ፈትዋ ካልሆነ መልሳለሁ። የምችለው ከሆነ ቀጥል አይሻ።
እሺ። ሶላት ሰግደን ስንጨርስ አሰላም አለይኩም ወራህመቱላሂ ብለን ታልን በኋላ ነው ምንድን ነው የሚባለው? ይሄ መጨረሻ ላይ የሚባለው ደግሞ አስተግፊሩላህ የሚባለው።
አዎ ሶስት ጊዜ አስተግፊሩላህ ይባላል። አስተግፊሩላህ አስተግፊሩላህ።
አሰላም አለይኩም ካልን በኋላ።
አዎ ይባላል። ለአንቺ ችግር የለውም። ለአንቺ ለሰለምቴዎች አዳዲስ ሰለምቴዎች ከሆነ ችግር የለውም። እንደዚህ አይነትም እንመልሳለን። ቀለል ያለው ማለት ነው። እሺ ይሄ ነው።
ሌላ ምን ልጠይቅ?
اللهم أنت السلام ومنك السلام ተባረክ እያለሽ የሚባል አለ ዚክር፣ እሱም አለ። ከዛ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እያለ የሚቀጥል ደግሞ አለ። ይቀጥላል፣ አያልቅም። ይህም ዚክር አለ ማለት ነው። Anyways እነዛ ዚክሮች ናቸው። ሂስኑል ሙስሊም የሚባል አንድ ትንሽ የመጽሐፍ አለች ካለችሽ እሷ መጽሐፍ ላይ አለ። እሺ በአማርኛ ስላለ እዛች ላይ አንዳንድ ነገሮችን ተረጂ ማለት ነው። እሺ እህታችን።
እሺ ሌላም ልጠይቅ?
ጠይቂ ጠይቂ፣ አብሽሪ።
እሺ እንትን ይሄ ምን ነበር የሚባለው? እየሰገድን የሚቀራው ፋቲሃ ነው። አዎ ፋቲሃን እየቀርተን ከዛ ደግሞ እኔ እሱን ቀርቼ ሱረቱ ናስን እየቀራው መሀል ላይ የሳትኩት ነገር ያለ መስሎኝ ተመልሼ እንደገና ሙሉን አላልኩትም ብዬ ረሳውና እንደገና قل أعوذ برب الناس ملك الناس ብዬ እንደገና ጀምራለሁ። መሀል ላይ ሙሉን አላልኩትም ብዬ ተጨረስኩ በኋላ ተጠራጥሬ እንደገና ሙሉን እለዋለሁ።
ችግር የለውም። ማሻአላህ ተጠራጥረሽ ምናምን ችግር የለውም፣ ችግር የለውም።
መደጋገም
እሺ አብሽሪ፣ በርቺ፣ እሺ ጎበዝ፣ አላህ ያበርታሽ። ሰለምቴዎች እንዲህ ስትነቁ ደስ ይለናል። እንደዚህ ቁርአኑ ላይም እንዲህ ስትነቁ የምትጠይቁት ጥያቄ ራሱ ፈር ያለውና ትክክለኛ የዒባዳ ጥያቄ ሲሆን ማሻአላህ አላህ ያበርታሽ። እሺ ጎበዝ።
እሺ አሚን። አመሰግናለሁ። ጨርሻለሁ።
እሺ።
ጥያቄ ነበር።
እሺ ወአለይኩም ሰላም ወራህመቱላህ። እሺ
ጥያቄ ክርስቶስ በክርስትና ላይ እንደተጠመቀ እናውቃለንና በእስልምናው ላይ ጥምቀት አለ ማለት ኢሳ አለይሂ ሰላም በሚለው
አናውቅም። እኛ አናውቅም። እኛ የምናውቀው صبغة الله ومن أحسن من الله صبغة የሚለውን ብቻ ነው። አናውቅም። የተጠቀሰ ነገር አላየንም። ስለዚህ ካላየን ደግሞ አናምንም። لا تصدقوهم ولا تكذبوهم ስለተባለ ዝምታን ነው የምንመርጠው እዚህ ላይ።
ደግሞ አይሻ ከሰማሽኝ በሶላት ዙሪያ በውስጥ አናግረኝ የማገዝሽ ነገር ካለ እሺ። አይሻ።
እሺ ሀይል በውስጥ ብዙ የምጠይቃቸው አሉኝ። አዎ አሁን ረስቸው ነው ጥፌ ያላስቀመጥኩትም ነበር።
እኔም ጥፌ ያላስቀመጥኩትም ነበር። እሺ ጥያቄ ያላችሁ ጂጂ የራየዋ መጣፍ እና መጻፍ dialect እኮ ነው፣ የራሱ እኮ dialect ነው። لهجة። እሺ ልባም ሴት፣ ልባም ሴት እኮ እጇን አታሳይም ታውቂያለሽ? ልባም ሴት ካልሽ ልባም ሴት እጇንም ወርቆቿን እና አታሳይም፣ የሰውም አታሳይም፣ የራሷን ብቻ ሳይሆን። እሺ።
አብዱል እስኪ follow አድርጉት። እሺ ሁላችሁም 3000 ያስገቡት ፈልጎት ነው። እሺ ቶሎ ቶሎ በሉ ኢንሻአላህ። አብዱል ፈታ ነው፣ follow አድርጉት።
እሺ ጥያቄ ያላችሁ ሰዎች ቀጥሉ፣ Follow አድርጉት። እሺ አብዱል ፈታህ። እሺ ጂጂ ጥያቄ አለሽ? እሺ ምንድን ነው የምትሰሪው? ያልገባኝ ነገር እዚህ ላይ ጥያቄ ከሌለሽ።
ሰላም አለይኩም ኡስታዝ ኢብራሂም።
ኡስታዝ ኢብራሂም አይታይም። ይቅርታ እኔ ኢብራሂም።
እሺ መርሐባ። እሺ እንዴት ናችሁ? ሰላም ናችሁ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም?
አልሐምዱሊላህ ሁሉ ሰላም።
ማሻአላህ ወላሂ አላህ ጀዛውን አላህ ይጨምርላችሁ። በጣም ደስ ትላላችሁ። አንተም እሱም በጣም ነው የምወድላችሁ እና በቃ አላህ ያጠንክርላችሁ። ያው ወደ ጥያቄ ነበር።
እሺ ጠይቅ።
ያው ማለት እኔ የምጠይቃችሁ በስራ ጉዳይ ትንሽ የተያዘ ጉዳይ ነበርና አሁን ሐራምና ሐላል የሚሆነውን ጥያቄ ልጠይቅ ነበር። ይቻላል?
ኧረ አንተዬ እንደሆነ ፈትዋ አልመለስም።
Okay እሺ።
ነግሬሃለሁ።
አንድ ሰው ለምሳሌ ከሆነ ቦታ ወይንም ከእርዳታ ድርጅት ውስጥ ወይም ደግሞ የሆነ ከጤና ድርጅት ውስጥ የሆነ እቃ አምጥቶ ብገዛው ሐራም ይሆናል ወይስ?
አልመለስም። ሀቢቢ ኧረ ጉድ ፈላ። እኔ ፈትዋ አልመለስም። አይሰሙኝም እንዴ?
እንዴ ለሰለምቴዎች እኮ የሰላት አሰጋገድ እኮ ነው የጠየቀችኝ። በቃ እሱ ቀላል ነገር ነው፣ መልሳለሁ። እንዴ ያላቅምሽ ጢምሽ ልታደርጉኝ ነው እንዴ ደግሞ? እንዴ ያላቅሜ ደግሞ ልንጠራራ። እሺ አሁን ጥያቄ ያላችሁ ጠይቁ። እንዴ ላኢላሃ ኢለላህ አልሐምዱሊላህ። እሺ ጥያቄ ያላችሁ ጀማል አስገቧቸው እስቲ ጥያቄ ያላቸውን ሰዎች። አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም። ወይኔ ካምዳውን መጣችልኝ። ጠዋት ጀምሮ ስጠይቅ ነበር። እስቲ አስገባት። ለማንኛውም ካምዳውን ትባላለች።
ሰላም አለይኩም ይብሮ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አማን ነው?
አማን አይደለም ኢብራሂም ነው ትላለህ።
ያው ሰላም አለይኩም ብያለሁ። አብዱል ፈታንም ሰላም አለይኩም ብያለሁ። ሁላችሁ
ሰላም ብለናል። እሺ ጥያቄ ያላችሁ ሰዎች ነው ያልኩት። የጀማ ጥያቄ ያላችሁ ሰዎች እኔ ምሳ ሳልበላ ነው እያወራችሁ ያለሁትና አታባክኑኝ እዚህ ጋር።
10 28 በገሃነም ይቀጣል ራሱ። ስለዚህ ቢወዳቸው ነው የሚቀጣቸው አይደለም፣ ስለሚጠላቸው ነው የሚቀጣው። እና ይሄን ይመስላል።
አዎ ስራቸውን ጠልቶ ስራቸውን ገሃነም ለምን አያስገባውም?
እኮ እሱ ነው እኮ የምልህ እኮ እሱ ነው የሚልህ። ማለት በቃ እንትን አድርጎ ጥላች ምንድነው ክፋትን ከሆነ የሚጠላው ክፋትን ነው ማጥፋት ያለበት እንጂ ክፉዎችን ለምን ያጠፋቸዋል? ስለዚህ ድርጊትን ከአድራጊው ስራን ከሰሪው መነጠል አይቻልም። ስራውን ከሆነ የሚጠላው ስራውን ያጠፋው ነበር፣ ገሃነም የሚባል ነገር አይኖርም ነበር። የኛ እግዚአብሔር አይጠላም ምናምን ነገር ምናምን ነገር ይላሉ። የኛ እግዚአብሔር እንትን አይልም አይጠላም ምናምን፣ በደንብ አድርጎ ነው የሚጠላው። የያዕቆብ ምዕራፍ 4 ላይ አውጣ እስቲ።
እሺ ኡስታዝ።
የያዕቆብ ምዕራፍ 4 ቁጥር 4 ላይ እስቲ አንብቦ ምን ይላል? ያዕቆብ 4:4 ላይ እሺ፣ ችግር የለውም በቃ እኔ ላንብበው። አመንዝሮች ሆይ ዓለምን መውደድ ለአምላክ ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የአምላክ ጠላት ሆኗል አለ። ስለዚህ አንድ ኃጢአተኛ አንተ የምትወድ ከሆነ አላህ የጠላውን ነገር ማጠላ ከሆነ አምላክ የጠላው ማጠላ ከሆነ ጉድ ነው ራሱ ማጠላው ከሆነ ማለት ነው። ዮሐንስ ወንጌል 10 15 18 ላይ እንደዛ ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። ስለዚህ ኢየሱስን የጠሉ የፈጣሪ ጠላት የሆኑ ሰዎች ዓለምን የሚወድ ነው የሚለው እኮ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የአምላክ ጠላት ሆነዋልና ነው የሚለው። አመንዝሮች ዓለምን መውደድ ለአምላክ ጥል እንዲሆን አታውቁም ይላል። ዓለም የሚለው ኮስሞስ ነው የሚለው። ዓለም ቢጠላችሁ አትደነቁ ከእናንተ ፊት እኔን ጠልቶኛል እያለ ይናገራል ማለት ነው። ስለዚህ አይፈቀድም።
አፎን ኡስታዝ ሰው መጥቶብኝ ነው።
ችግር የለውም። መግባት የሚፈልግ ክርስቲያን ካለ መግባት ይችላል።
ከዚህ ከገሃነም ሳንወጣ ሱራ 19 71 እስቲ
ምንድነው ጥያቄ እሱ ላይ?
ስለ ገሃነም ሁላችሁም ወደ እሱ አውራጅ እንጂ አንድም የሚቀር የለም ይላል።
ከእሱ አውራጅ እንጂ አንድም ወደ ምንድን ነው የሚወረደው?
እኔ እንጃ ነው።
አይዞህ ጎበዝ። እሺ ጥያቄ የሚጠይቅ ሰው ሁሉ ጊዜ ነፃ ይወጣል ማለት ነው። ሱረቱ መርየም ምዕራፍ 19 ማለት ነው።
አዎ።
ምዕራፍ 19 ቁጥር 71 ላይ ነው አይደለ?
አዎ።
አዎ። እዛ ላይ ምንድን ነው የሚለው? ወደ እሷ ወደ ሲራጥ ነው የሚወርደው ሁሉም ሰው ማለት ነውና እናንብበው አንዳንድ እንትኖችን ልንገርህና ኢንሻአላህ ማወቁ ጥሩ ነው። ሲራጥ የሚባለው ማለት ነው። በሱነን ኢብኑ ማጃ መጽሐፍ 37 ሐዲስ 181 ላይ አቡ ሰይድ እንደተረከው የአላህ መልእክተኛም እንዲህ አሉ፣ ድልድይ አሉ፣ ድልድይ ወይም ደግሞ ሲራጥ የሚባለው በጀሃነም ጀርባ ላይ ይዘረጋል። ከዚያ ሰዎች በዚያ ያልፋሉ፣ ሁሉም ሰው ማለት ነው። ከፊሉ በደህና በሰላም ይድናል፣ ከፊሉ ይታሰራል፣ ከፊሉ ደግሞ በአፍጢሙ ይደፋል አሉ። ሲራጥ ማለት በጀሃነም ጀርባ ላይ ተዘርግቶ በእሳትና በጀና መካከል ያለ ነው። ምዕመናን ከዛ በሰላም ሲድኑ እርስ በርሳቸው የተበዳደሉ ሰዎች እዛ ይቀራሉ። ኢማም ቡኻሪ መጽሐፍ 46 ቁጥር 1 ላይ ስትመለከተው የአላህ መልእክተኛም እንዲህ አሉ፣ ምዕመናን ከእሳት በሰላም ሲድኑ በእሳትና በጀና መካከል ባለው ድልድይ ላይ ይቆማሉ። በዚያ በዱንያ በመካከላቸው ለተፈጸመው በደል እርስ በርሳቸው የሚፋረዱበት ሲሆን ከኃጢአታቸው ሁሉ ሲወራረዱ ጀና ውስጥ ይገባሉ አሉ። ሁሉም ሰው ነው የሚወርደው በነገራችን ላይ ሲራጥ ላይ ማለት ነው። ሱረቱ መርየም ምዕራፍ 19 ቁጥር 71 ላይ ከእናንተ ውስጥ ወደ እርሷ ወራጅ እንጂ አንድም የለምና አለ። መውረዱ ጌታ የፈረደው ፍርድ ነው አለ። የጀሃነም ጀርባ ላይ ማለት ነው የሚወርደው ሁሉም ሰው ይወርዳል ራሱ። ለምሳሌ መውረድ ማለት መግባት ማለት አይደለም። ለምሳሌ ሱረቱ ቀሰስ ምዕራፍ 28 ቁጥር 23 ላይ ስትመለከተው ወደ መድየም ውሃ በወረደ ጊዜ በእርሷ ለሰዎች ጭፍሮች መንጋዎችን የሚያጠጡ ሆኖ አገኘ አለ። ስለ ሙሳ ሲናገር ማለት ነው። አሁን እዚህ ጋር የተጠቀመው ቃል ዋሪዱ ነው። እዚያ ጋር የተጠቀመው ተመሳሳይ እዚህ ጋር በወረደ ጊዜ ለሚለው ቃል ወረደ ነው የሚለው። ውሃ ሊያጠጣ ሲወርድ ውሃ ውስጥ ገባ ማለት ነው ኢየሱስ አለ ወደ መድየም ውሃ በወረደ ጊዜ ይላል። ውሃ ውስጥ ገባ ማለት ነው። ወረደ ማለት ምን ማለት ነው? ወደዛ ሊቀዳ ነው የሚወርደው።
ሄደ ማለት ነው በአማርኛ።
አዎ በመጣ ወረደ ማለት ወረደ ነው ራሱ። ግን ወረደ ማለት ገባ ማለት አይደለም ራሱ። ኢብኑ ከሲር ሱረቱል መርየም ምዕራፍ 19 ቁጥር 71 ላይ ኢብኑ ጀሪር እንደተረከው ከእናንተ ውስጥ ወራጅ እንጂ አንድም የለም በሚለው አብደላህ ምን አለ? በጀሃነም ያለው ድልድይ እንደ ሰይፍ ስለታም ጠርዝ ነው ብሎ ነው ያስቀመጠው። ወደዛ ነው የሚወርዱት፣ ወደ ሲራጥ የሚባለው ማለት ነው። ከዛ ምንድነው ይወርዱና አማኞቹ ታዲያ ማን ነው የሚድነው ማን ነው ወደ ታች ውስጥ የሚገባው ሲባል እዛው ቁጥር 72 ላይ ከዚያ እነዛ የተጠነቀቁትን እናድናለን አለ አላህ። የተጠነቀቁትን ማለት ከሽርክ፣ ከኩፍር፣ ከቢዳ፣ ከኒፋቅ የተጠነቀቁትን እናድናለን አለ። ከዛስ እነዚያ ምን ያሉትን አለ እነዚያ የበደሉትን የተንበረከኩ ሆነው በእሳት እንተዋቸዋለን አለ። እዛው ይቀራሉ ማለት ነው። እነማን ናቸው ሲባል ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከእርሷ ወራጅ እንጂ አንድም የለም ብዬ ተጠየቅኩኝ። አብዱላህ ኢብኑ መስዑድ እንደተረከለት ለኔም እንዲህ ብሎ ተረከልኝ። የአላህ መልእክተኛም እንዲህ አለ፣ ሰዎች ወደ ጀሃነም ይወርዳሉ፣ ከዚያ በስራቸው ይድናሉ አሉ። አየህ፣ ባለማሻረካቸው እንደገና ደግሞ አላህን በብቸኝነት ያመለኩ ስራቸው ነው የሚወስናቸው ማለት ነው። ከዛም ምን አለ? እነዛ ምን ይባላሉ? እነዚያ መልካም ሁኔታ ሆነው መላእክት ሰላም በእናንተ ላይ እያሉ የሚወስዷቸው ነው። ትሰሩት በነበራችሁ ምክንያት ገነት ግቡ ይባላሉ አለ፣ ከሲራጡ ላይ ማለት ነው። ከዛ በጌታቸው ለጥንቁቆቹ በጌታቸው ዘንድ መጠቀሚያ ገነት አላቸው እያለ ይናገራል። ለአማኞች ሲሆን ማለት እነዚያ በአንቀጾቻችን ያመኑ ፍጹም ታዛዦች የነበሩ ገነት ግቡ፣ እናንተም ጥንዶቻችሁም ትደሰታላችሁ፣ ትከብራላችሁ ይባላሉ የዛን ቀን ማለት ነው። ከዛስ እንትኖችስ ማለት ነው የነዛስ የዛሊሚን የሚባሉ ሲባል በደለኞቹን ግን አለ የተንበረከኩ ሆነው በውስጧ እንተዋቸዋለን አለ። በሱረቱ ኒሳ ምዕራፍ 4 ቁጥር 30 ላይ ወሰን በማለፍና በመበደል አለ ይህን የሰራ ሰው እሳት እናገባዋለን አለ ይገባል። ይህ በአላህ ላይ ገር ነው አለ። ለምንድን ነው ምን አድርገው ነው ሲባል በሱረቱ አናም ምዕራፍ 6 ቁጥር 135 ላይ እነሆ በደለኞች አይድኑም አለ። ሱረቱ ሙእሚኑን ምዕራፍ 23 ቁጥር 117 ላይ እነዛ ከሃዲዎች አይድኑም አለ። ለምንድን ነው ሲባል ማሻረክ ታላቅ በደል ነውና ይላል ቁርአን በሱረቱ ሉቅማን ምዕራፍ 30 ላይ ማሻረክ ታላቅ በደል ነውና አለ። እነሱ አይድኑም የተንበረከኩ ሆነው በውስጧ እናስገባቸዋለን አለ አላህ። ነገር ግን አማኞችን ግን ድልድዩን ያልፉና ወደ ጀነት ይገባሉ ማለት ነው። ይሄ ነው ሱረቱ መርየም ምዕራፍ 19 ቁጥር 71 ላይ ያለው። ያልገባ ነገር ካለ እሱ ላይ እናብራራለን።
እንግዲህ ገብቶኛል። ሁለተኛ ነገር ያው እዛ ድልድዩ ግዴታ ነው ማለት ነው። ያን ድልድይ ያለፈ ሁሉም ሰው ወደዛ ወርዶ እንደ ማጣሪያ ነው ማለት እንችላለን።
ሁሉም ሰው ይወርዳል። ሁሉም ሰው ይወርዳል እዛ ላይ።
No፣ አይ መንገድ ነው ራሱ። ድልድዩ ላይ ሁሉም ሰው እንትን ይላል። ከዛ እነዛ ኢማንና መልካም ስራ ያላቸው አማኞች እነሱ ወደ እንትን ይገባሉ፣ ወደ ጀነት ይገባሉ። እነዛኞቹ ደግሞ ወደ እሳት ይወርዳሉ፣ ከድልድዩ ይወርዳሉ።
እሺ፣ አሁን እኔ ለምሳሌ አሁን ሰለባን የደበቀ በቂያማ ቀን ተሸክሞት ይመጣል የሚል ነገር ሰምቻለሁ። ወይም እንትን ለምሳሌ አንድ ሰው ሰለባ ለነብዩ መደበቅ አይገባም።
ምን?
ሰለባን የደበቀ በቂያማ ቀን ተሸክሟት ይመጣል፣ ያችን ሰለባዋን ማለት ነው። ስለዚህ ለምሳሌ በምድር ላይ የሆነ ነገር ሰርቄ ከሆነ ያን ነገር ሙስሊም ብሆን ወደዛ ይዤ እመጣለሁ። ስለዚህ ስወርድ አሁን ያንን አሁን ቅድም ስትነግረኝ የተጣሉ ሰዎች እዛ ጋር ይገናኙና
አዎ ይቀጣሉ። አዎ ይቀጣሉ። ምን መሰለህ? አዎ ሶስት ነገር አለ። አዎ ሙስሊም ይኸውልህ፣ ሙስሊም ጀነትና ጀሃነም ዋናው ነገር ማመን ያለብህ የጀነትና የጀሃነም ስርና መሰረት ኩፍርና ኢማን ናቸው። እምነትና ክህደት ናቸው። ጀነት አንድ ሰው ሊያስገባው የሚችለው ነገር ምንድነው? በአላህ ላይ ሲያሻርክ አላህን በብቸኝነት ያመለከ ሰው ብቻ ነው የሚገባው። መስፈርቱ ይሄ ነው። ገሃነም ደግሞ ሊያስገባው የሚችለው በአላህ ላይ ማሻረኩና መካዱ ነው። መጥፎ ስራው አይደለም ገሃነም የሚያስገባው። መጀመሪያውኑ መካዱ ነው የሚያስገባው ለአንድ ካዲ ማለት ነው፣ ለአንድ ሙሽሪክ ማለት ነው። ለአንድ ሙእሚን ጀነት መጀመሪያ የሚያስገባው ኢማንና ንስሐ መግባቱ ነው። ራሱ ተውባና ኢማን ነው የጀነት ዋናው መሰረቱ። ጀነት የሚገባው በአላህ ይቅርታና ምህረት ብቻ ነው። ራሱ ግን የአላህ ምህረትና ይቅርታ የምትቀበለው ደግሞ በኢማንና በተውባ ነው የምንቀበለው። ከዛ በኋላ መልካም ስራው ለምንድን ነው የሚጠቅመው ሲባል መልካም ስራው ጀነት ውስጥ ደግሞ ጀነት የተለያየ ደረጃ አላት፣ ወደ 100 ደረጃ አላት። እነዛ ደረጃዎች ሁሉ ጀነተል ሁልድ፣ ጀነቱል አድና ምናምን እየተባለ ጀነት ፊርዶስ እየተባለ የተለያየ ጀነቶች ነው የሚለው። እዛ መግባት የምትችለው በስራ ነው። ወሮታና ጽፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት የምትቀበለው ከዛ አንጻር ነው ራሱ ብድራት የምታገኝበት ማለት ነው። አሁን ገሃነም የሚገቡ ሰዎች መጥፎ ስራ ያለባቸው መጥፎ ሙእሚን ሆነው አንድ ሰው አላህን እያመለከ ካላህ ውጪ ሌላ አምላክ አላመልክም እያለ ግን ቢሰርቅ፣ ሰው ቢመታ፣ እንትን ቢል ምን ቢል ለዛ ላደረገው ነገር ንስሐ መግባት አለበት በህይወት ዘመኑ እያለ ዱንያ ላይ እያለ። ንስሐ ባልገባባቸው ጉዳይ ከሆነ ግን አላህ የቂያማ ቀን ይቀጣዋል። እሱንም አይ ሙሚን ነው ሙስሊም ነው በቃ ምንም ነገር የለ እሱ ለዝንተ ዓለም ገሃነም አይገባም። ነገር ግን ቅጣት ይቀበልና ቅጣቱን ሲጨርስ ወደ ጀነት ይመለሳል ማለት ነው። እንደዛ ከሆነ ምንድነው የሚደረግለት? ሁለት ሚዛን እንትን አለ። ሚዛን ይቆምለትና መልካም ስራውና ክፉ ስራው ይመዘንለታል። ከዛ ክፉ ስራውን ለክፉ ስራው መልካም ስራዎቹ ይሄ ጥቃቅን የሆኑ ኃጢአቶች ለሰራባቸው ነገሮች ለምሳሌ ሌሎች ሌሎች ነገሮች ይሄ ማታለል፣ ማጭበርበር ምናምን የመሳሰሉት ታላላቅ ወንጀሎች አለ። ትላልቅ አበይት ወንጀሎችና አበይት ኃጢአትና ንዑሳን ኃጢአት የሚባሉ አሉ። አበይት ኃጢአት ምንም ነገር አያስተሰርይም፣ ንስሐ መግባት ብቻ ነው። በንስሐ ብቻ ነው የሚታጠበው እሱ ኃጢአት። አላህን ይቅር በለኝ ብሎ እስቲግፋር አድርጎ የሰው ማቅ ከሆነ የሰው ሐቅ ነክቻለሁ ብሎ አፉ በለኝ ብሎ ማለት አለበት። ነገር ግን ጥቃቅን ለሰራው ኃጢአት መልካም ስራዎቹ የሰራቸው እነዛ ነገሮች የኃጢአት ስርየት ይሆኑታል ማለት ነው የቂያማ ቀን። ይሄ ነው ትምህርታችን። እዚህ ላይ ያልገባ ነገር ካለ በደንብ እናብራራለን።
በጣም ጥሩ ገብቶኛል። ሌላ የመጨረሻ ጥያቄ፣ ዞሮ ዞሮ ሰው መልካም ስራ ሰርቶ ወደ ገነት ወይ ወደ ጀነት የመጨረሻ ግቡ የውመል ቂያማ እንዴት ትሆናለች? በሙስሊም እንዴት እናት ተብሎ ትታመናለች?
የትንሳኤ ቀን ማለት ነው። የትንሳኤ ቀን።
የትንሳኤማ የምንቀሰቀስበት ነው። ይሄ
የውመል ቂያማ ማለት የትንሳኤ ቀን ማለት ነው። ምን ሰዎች የሚቀሰቀሱበት ቀን ነው።
እሺ፣ ለምሳሌ
የውመዲን ደግሞ ማለት ደግሞ የፍርዱ ቀን ይባላል።
የፍርዱ ቀን እንዴት ትመጣለች? ወይስ እንዴት ናት የተነገረችው?
ለምሳሌ እንዴት ትመጣለች? እንዴት ትመጣለች ስትል እንዴት?
አሁን ለምሳሌ በመጽሐፍ ቅዱስ ላይ ምልክት የምጣር መጀመሪያ ተብሎ ህዝብ በህዝብ ላይ መንግስት በመንግስት ላይ ይህ የምጣር መጀመሪያ ነው።
ምልክቶች አይ በቃ እንዴት ነው የሚመጣ ምልክቶች
ምልክት አልፎ እንዴት ይመጣል? እንዴት ነው የሚታመነው?
Wonderful ጥያቄ ነው። በእኛ በኢስላም የመጨረሻው ዘመን ጥናት ወይም Islamic eschatology የሚባለው አህሩል ዘማን ይባላል። የመጨረሻው ዘመን ጥናት ይባላል። የመጨረሻው ዘመን በሁለት ይከፈላል። አያቱል ኩብራና አያቱል ሱግራ ተብሎ ለሁለት ይከፈላሉ። ታላላቅ ምልክቶችና ንዑሳን ምልክቶች ተብለው። ንዑሳን ምልክቶች ምንድናቸው? የረሱል ሰለላሁ ዐለይሂ ወሰለም መምጣት ራሱ፣ ጨረቃ ለሁለት መከፈል በሳቸው ዘመን የተለያዩ ምልክቶች ተሰጥተዋል። የአይን መጭማጫዎች ይመጣሉ። ሰዓቲቱ አትቆምም። መጀመሪያ አይነ መጭማጫዎች መጥተው ሙስሊሞችን ቢያሸንፉ ተብለዋል። ሞንጎሎች መጥተው አሸንፈዋል። ሞንጎሎች አይተህ ከሆነ Islamic Golden Age ን ያጠፉት እነሱ ናቸው። ደማስቆ ላይ የነበረው Islamic Golden Age፣ Islamic civilization የሚባለው መጥተው ያጠፉት እነሱ ናቸው። አይተህ ከሆነ አይነ መጭማጫዎች ይመጣሉ። በኡማይ መካከል የሙዚቃ መሳሪያን ሐላል የሚያደርጉ ሰዎች ይመጣሉ። የሙዚቃ መሳሪያን ሐላል የሚያደርጉ ሰዎች ይመጣሉ። የተለያየ ቴክኖሎጂ የተነገረበት አለ። ስለ ሞባይል፣ ስለ መኪና፣ ስለ መጓጓዣ እነዚህ ሁላ ምልክቶች ንዑሳን ምልክቶች ይባላሉ። ኮንስታንቲኖፕል ታሸንፋለች፣ ጦርነቱ ታላቁ ጦርነት ይነሳና ኮንስታንቲኖፕል ታሸንፋለች ተብሏል። ኮንስታንቲኖፕል ማለት ቱርክ ናት። ታሸንፋ እሱ ላይ የተነገሩ ምልክቶች አሉ፣ በኢስላም የተነገሩ ማለት ነው። እነዚህ ምን ይባላሉ? አያተል ሱግራ ይባላሉ። ትናንሽ ምልክቶች ይባላሉ። ከዛ ልክ መህዲ ሲመጣ መህዲ በታላላቅ ምልክትና በታናናሽ ምልክት መካከል ላይ ያለ ነው። መህዲ ማለት ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የዘር ቤተሰብ ውስጥ የሚመጣ፣ ለኢሳ ኢብኑ መርየም አለይሂ ሰላም መንገድ የሚጠርግ፣ 7 ዓመት የሚቆይ፣ ከዛ በኋላ መጥቶ በእሱ በመጣበት ሰዓት ላይ በምድር ላይ ሰላም ይኖራል፣ ፍትህ ይኖራል፣ ጦርነት የሚባል ነገር አይኖርም፣ ረሃብ የሚባል ነገር አይኖርም። እሱ ከመጣ በኋላ የሚመጣ ደግሞ መሲህ ደጃል የሚባል አለ። ሐሳዊ መሲህ የምትሉት በእናንተ ወይም Antichrist የሚባለው ማለት ነው። እኛና ክርስቲያኖች ኢየሱስን መሲህ ነው ብለን እንቀበላለን። አይሁዶች ደግሞ ኢየሱስ መሲህ አይደለም ብለው ይላሉ። አሁንም አልተቀበሉትም መሲህ መሆኑን። ቁርአን ላይ ወደ 19 ቦታ ላይ አልመሲህ ኢሳ የሚል ነገር አለ በቁርአን፣ መሲሁ ኢየሱስ እንደማለት ነው። ወይም ደግሞ ክርስቶስ ኢየሱስ እናንተ በመጽሐፋችሁ እንደምትሉት ማለት ነው። ግሪከኛ ሆነ እንጂ ልዩነቱ አልመሲህ ኢሳ ኢየሱስ መሲህ ነው ብለን ነው የምናምነው እኛ ሙስሊሞች። አይሁዲያኖች ግን የሚጠብቁት መሲህ አለ። አሁን የሚጠብቁት መሲህ መሲህ ደጃል የሚባል ነው። በእኛ ይመጣና እሱ ምን ያደርጋል? እኔ ነኝ መሲያችሁ ይላቸዋል አይሁዶችን። ብዙዎች ይከተሉታል አይሁዶች። ከዛ የደማስቆ ፊተኛው በር ላይ ሲደርስ ኢሳ ኢብኑ መርየም አለይሂ ሰላም ከሰማይ ይመጣል። በቀኝና በግራው መላእክቶች ሆነው ይወርዳል ማለት ነው። የደማስቆ ፊተኛው በር ላይ ሉድ የምትባል ቦታ ላይ ያገኘውና ይገለዋል ማለት ነው። ከዛ በኋላ ኢሳ ኢብኑ መርየም አለይሂ ሰላም ለ40 ዓመት ይቆያል። እሱ በሚቆይበት ሰዓት ላይ የጁጅ መእጁጅ የሚባሉ አሉ፣ ጎግ ማጎግ የሚባሉ፣ በ Bible ሕዝቅኤል ምዕራፍ 38 ላይ እንደምታየው ቁርአን ላይ ጎግ ማጎግ የሚባሉ አሉ። እነሱ ይወጣሉ። ግድባቸው ይፈርስና ይወጣሉ ማለት ነው። በዛን ሰዓት ማለት ነው። አላህ ከሰማይ መቅሰፍት ያመጣና ያጠፋቸዋል እነሱ ማለት ነው። ከዛ በኋላ ቁርአን ይወሰዳል። ሰዎች አላህ አላህ የሚል ህዝብ ይጠፋል። ሙስሊሞች እንትን ይላሉ። ከዛ በኋላ ቁርአን ይወሰዳል። ቁርአን ከተወሰደ በኋላ ዳበቱል አርድ የምትባል ወይም ከምድር የምትወጣ እንስሳ አለች፣ የአላህን አንቀጾች የምትናገር። ከዛ በኋላ ከሷ ጋር parallelly ይመስለኛል ከአበሻ የሚመጣ እንትን አለ፣ ሰው አለ። ይመጣና ካባን ያፈርሰዋል ማለት ነው። ካባን ካፈረሰ በኋላ ከዛ በኋላ ፀሐይ በጠለቀችበት ይጠልቃል። ያኔ ቅያማ ይቆማል ማለት ነው። ከዛ ፍጥረተ ዓለም አጠቃላይ ይጠፋል ማለት ነው። ከዛ በኋላ የመጀመሪያው መለከት ይነፋል፣ ፍጥረተ ዓለም ይጠፋል። ከዛ ሁለተኛው መለከት ሲነፋ ደግሞ ፍጥረተ ዓለም ተመልሶ ይመጣል። የሞቱ ሰዎች ይቀሰቀሳሉ። የፍርድ ቀን ይሆናል። ጀነትና ጀሃነም ይከፈታል ማለት ነው። ይሄን ይመስላል ትምህርታችን። ባጭሩ ነው የነገርኩ። እያንዳንዷ ግን ሰፋ ሰፋ ያለች ነገር የምትፈልግ ነገር ናት። ግን እንዲሁ በግርድፉና በሌጣው ለራብ ማስታገሻና ለቦበረ ለቅምሻ ያክል ብዬ ነው እንጂ ደርዝና ፈርጅ ባለው መልኩ እያንዳንዱ እንትን አለው።
ጥሩ ማብራሪያ ነው ግን ለምሳሌ አንድ ሱራ 9 25 29 ወደ 30 ላይ ግን ከታች ራሱ የአማርኛው ቁርአን ላይ ክርስቲያኖች ሲደበቁ ድንጋይ ራሱ አፍ አውጥቶ የሚናገርበት እሱን
እሱ ቁርአን ላይ አይደለም፣ ቁርአን ላይ አይደለም፣ ቁርአን ላይ አይደለም እንደዛ የሚናገረው። ቁርአን ላይ ሳይሆን ሐዲስ ላይ ነው። ኢማም ሙስሊም ላይ ነው ያለው። እሱ የቂያማ ቀን ነው። የቂያማ ቀን ከመድረሱ
አማርኛው ላይ ከታች አለ።
ማብራሪያ ይሆናል። ከሐዲስ ላይ አምጥቶ ማብራሪያው ይሆናል። አዎ፣ ግን ከሐዲስ ነው፣ ሐዲስ ላይ ነው ያለው፣ ቁርአን ላይ አይደለም እሱ ያለው። እሱ አሁን እንትን ነው፣ ማብራሪያው ተፍሲር ይባላል። ተፍሲሩን ሲፈስሩት በሐዲስ ፈስረውት ከዛ የሐዲስ ማስረጃዎችን ይዘው ነው የመጡት። እሱ የቂያማ ቀን ነው። የቂያማ ቀን አትቆምም። መጨረሻ ላይ ሶሪያ ላይ ኃይለኛ ጦርነት ይመጣል እና ጦርነት በሚመጣበት ሰዓት ላይ ያኔ አይሁዶች፣ ምሳሌ አነጋገር ነው በነገራችን ላይ፣ ማለት መሸሸጊያ የላቸውም ነው እንዳለ የዓለም ሕዝብ ይነሳባቸውና አይሁዶች ላይ ማለት ነው በጣም መከራ መጀመሪያ ላይ በጣም ያሸንፋሉ አይሁዶች፣ በጣም ብዙ ሰው ያሰቃያሉ። ራሱ እዚህ even ክርስቲያኑንም ያሰቃዩታል። ሐዲሱ ላይ እንደዛ ነው መሰለኝ። ከዛ በኋላ መጨረሻ ላይ ሙስሊሞች በቃ መጨረሻ ላይ መረራቸውና የዓለም ሙስሊሞች በአጠቃላይ ሶሪያ ላይ ይሰበሰቡና ጦርነቱን ይጀምራሉ ማለት ነው። ጦርነቱን ሲጀምሩ ያኔ ለመደበቅ ድንጋይ እንኳን ቢሄዱ ድንጋዩ ያጋልጣቸዋል። በቃ ማለት ማንም አይሸሽጋቸውም ነው አነጋገሩ። ማንም አይደብቃቸው፣ መደበቂያ ያጣሉ ነው። ኢንሻአላህ አላህ ያንን ቀን ደግሞ ያመጣዋል ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም ያላህን ምን አልከኝ?
ቁርአን አለ እንዴ? በምሳሌ መናገር ለቁርአን ይሰራል።
No. እንትን መደበቂያ አዎ፣ ምሳሌ figurative አለ ራሱ፣ ሙተሻቢያ የሚባል አለ በኢስላም፣ allegorical የሚባሉ ነገሮች verse ኦች አሉ። ምሳሌ አነጋገሮች አሉ።
ተብራራ ነው የሚለው ታዲያ እንዴት ይሆናል?
ግልጽና የተብራራ ነው ያለው ከምን አንጻር ነው ግልጽ ነው ያለው? ሙተሻቢህ አለ ሙሐከማ አለ ይላል እኮ ሱረቱ አለ ኢምራን 3:7 ላይ ብትመለከተው ግልጽ የሆኑ አንቀጾች አሉልህ፣ እነሱ የመጽሐፉ መሰረቶች ናቸው ይላል። አያቱል ምን ይባላሉ? ሙተሻቢያ ሳይሆን ሙሐከማ ይባላሉ። ግልጽ የሆኑ አንቀጾች perspicuous verse ይባላል በእንግሊዝኛ። ከዛ በኋላ ደግሞ figurative verse ኦች አሉ። አንዳንድ ቦታ ላይ የተጠቀሱ figurative ነገሮች አሉ። ለምሳሌ ሱረቱ ዩሱፍ ምዕራፍ 12 ቁጥር 4 ላይ ተመልከተው። ፀሐይና ጨረቃ 11 ከዋክብት ለኔ ሲሰግዱልኝ አየሁ አለ። በኋላ ላይ ማቴ የሰገዱለት እነማን ናቸው ሲባል እናትና አባቱ 11 ወንድሞቹን የሰገዱለት። ፀሐይ፣ ጨረቃ፣ ከዋክብት የተባለው በትርጉም ደረጃ መጥቷል። የመጣበትም ሰዓት አለ። እንዲህ አይነት ነገሮች አሉ። አላህ በምሳሌዎች ብዙ ይገልጻል። በምሳሌ አነጋገሮች የሚገልጽበት እንትን አለ። ሐዲስ ላይም ምሳሌ አነጋገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም ወተት አየሁ በህልሜ አሉ፣ ግን እውቀት ሆኖ ተተርጉሟል። ብዙ ብዙ ነገሮች አሉ። ማር አየሁ ተብሎ ደግሞ የማር ትርጉም ተደርጎ እንዲህ አይነት ነገሮች ሊኖሩ ይችላሉ ራሱ ማለት ነው። Illustrative፣ figurative፣ symbolical እና allegorical የሆኑ ነገሮች አሉ። እንደዛማ ካሰብ ሙታን የሚላቸው ካፊሮቹ ሙታን ይላቸዋል። ስለዚህ ሙታን ሲላቸው ቃል በቃል ስለ አካላዊ ሞት አይደለም የሚያወራው፣ ስለ spiritual death ነው እያወራ ያለው፣ ስለ መንፈሳዊ ሞት ነው ያው። ደንቆሮም ይላል ቁርአን እኮ፣ እውር ይላል፣ የልቦናቸው አይኖች ታውረዋል ይላል። ለምሳሌ እንዲህ አይነት ነገሮች አሉና እንትን ነው ሁሉ ነገር ቃል በቃል እንትን አለ። ብርሃንና ጨለማ ይላል ቁርአን፣ ብርሃን ተብሏል። ብርሃን ሲባል ስለ ሃይድሮጅን፣ ሂሊየም እና ስለ አርገን እያወራ ነው እንዴ? አይደለም። ጨለማ ሲል ስለምንድን ነው? The absence of light ስለሚባለው ስለ ሃይድሮጅን፣ ሂሊየም እና ስለ አርገን ነው እንዴ? አይደለም። ብርሃን እያለ የሚያወራው፣ ጨለማ እያለ የሚያወራው illustrative ነው፣ figurative ነው፣ symbolical ነው፣ allegorical ነው፣ እማራዊ ሳይሆን ፍካራዊ ነው። ከዛ አንጻር ነው የሚወሰደው።
አይ ከዚህ በፊት የሆነ ኡስታዝ ሲያወራ ስለሰማሁት፣ ለምሳሌ አላህ ሁለት እጆች አለው የሚለው በቃ አለው ካለ አለ ነው፣ እጅ እጅ ነው፣ የኛን አይመስልም።
እሱ እንትን ነዋ፣ የአላህ ሲፋ ላይ ነዋ። ሲፋ ነው በግልጽ የመጡበትን ነገርና እስካልተፈሰረበት ድረስ እኛ እናውቀውም ነው ያልነው እንጂ ይሄን ይመስላል አንልም። አላህ እጅ አለው፣ አዎ። አላህ ያያል፣ አዎ። ግን የማየቱና መስማቱ ከፍጡራን ጋር አይመሳሰልም። ለምሳሌ እኔ ለማየት ምን ያስፈልገኛል? ብርሃን ያስፈልገኛል። በጨለማ ውስጥ ማየት እችላለሁ እንዴ? አልችልም። እኔ ለምን? የኔ የአይን እንትን ውስንነት አለው። የማየውም አሁን ሞባይል ነው፣ ምናልባት ፊት ለፊቴ ነው። አጠቃላይ ግን ምድር ላይ ምን እየተከናወነ መመልከት አልችልም። አላህ ግን ያያል ሲባል ከሰው ጋር አይመሳሰልም። በጨለማ ውስጥ ያለውን ማየት ይችላል። ያለ ብርሃን ማየት ይችላል። የሱ ማየት ከኔ ማየት ጋር አላነጻጽረውም፣ አላቅም ምን እንደሆነ እንዴትነቱ አይገለጽም፣ ከፍያው አይታወቅም ነው በኢስላም የሚባለው። መስማት ሲባል እንደዛው ነው። እኔ መስማት የምችለው አንተን ነው እየሰማ ያለው። ሁሉም ቦታ ያለውን ነገር ለመስማት ምን ያስፈልገኛል? Sound ያስፈልገኛል። አላህ ግን ለመስማት የሆነ sound ነገር አያስፈልግም። ሰዎች በልባቸው የሚንሾኳሾኩትን ሁላ ያውቃል፣ ይሰማል ራሱ። ስለዚህ ማየትና መስማት ከአላህ ጋር የማነጻጸረው አይደለም። እኔ ለማየት ምን ያስፈልገኛል? ራሱ መጀመሪያ የሚታይ ነገር ያስፈልገኛል። ለመስማት የሚሰማ ነገር ያስፈልገኛል። ፈጣሪ ግን እምቅድመ ዓለም ከፍጥረት በፊት ያያል፣ ይሰማል። የሚሰማ ነገር ሳይኖር ያያል፣ የሚታይ ነገር ሳይኖር ያያል፣ የሚሰማ ነገር የሚነጻጸርም አይደለም ራሱ። አላህ እጆች አሉት፣ አዎ አሉት። ግን የሱ መለኮታዊ እንጂ ፍጥረታዊ አይደሉም። አምላካዊ እንጂ ሰዋዊ አይደሉም። የሰው እጅ ሲባል ምንድን ነው? ይሄ blood አለ፣ liquid፣ solid፣ gas and plasma ምናምን ነገር ነው፣ ልተነትነው ትችላለህ። የፈጣሪ ግን መለኮት ነው ራሱ፣ ከኛ ጋር አይነጻጸርም። እንደዛ ነው። እጆች አሉት፣ ግን እጆቹ ይሄ እንደዚህ ናቸው ተብሎ አልተተረጎሙም። መለኮታዊ ናቸው ራሱ። ልክ እንደዛ ማለት ነው። አንተ ኦርቶዶክስ ነህ፣ ካቶሊክ ነህ፣ ፕሮቴስታንት ነህ brother?
እኔ ኦርቶዶክስ ነኝ።
ማሻአላ ማሻአላ ማሻአላ፣ ደስ አለኝ። ለምን እንዳንዳንድ ታውቃለህ? 318 ሊቃውንት ትቀበላለህ አይደል? ሰለስቱ ምዕት የሚባሉት 328 ላይ 325 ላይ ኒቂያ ጉባኤ ላይ የተሳተፉት።
አዎ።
እነሱም እንዳሉ ታውቃለህ? በሃይማኖት አበው እግዚአብሔር እጆች አሉት፣ እግሮች አሉት፣ አይኖች አሉት፣ ግን ከሰው ጋር አይመሳሰሉም፣ አይነጻጸርም፣ አይመረመርም። አዎ አሉት ብለው ነው ያስቀመጡት። ትርጉም አለው ብለው አላስቀመጡም። የእሱን ታውቃለህ? ይሄንን አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ላይ እንደዛ ነው ያናገሩት። አይመረመርም፣ ከሰው ጋር አይነጻጸርም፣ አይታወቅም፣ እኛ አናቅም ነው የተባለው። እንዴት እንደሆነ አናቅም ነው ያሉት። Wonderful፣ እንደዛ ነው። እኛ የምናምነው የቴዎሎጂያችን የኦርቶዶክስ፣ የምስራቅ ኦርቶዶክስ፣ የ Oriental ኦርቶዶክስ፣ ሙስሊም በአምላክ እንትን ላይ ዛት ላይ ያለው አመል እንትን አይታወቅም በሚለው ላይ ነው። ዛትያ ዛቱ አናውቀውም እኛ ፈጣሪን ብለን ነው የምናምነው። ከፕሮቴስታንትና ደግሞ ካቶሊክ የእነሱ theology divine simplicity የሚባል አለ የሚቀበሉት። Divine simplicity የምታውቅ ከሆነ አላውቅም። የባህሪያቱን አንዳንዶቹ ካቶሊኮቹ ያራቁታል። ልክ እንደ ሙተዚላ የሚባል አሉ እኛ ጋርም ያራቁትና እሱ አፍቃሪ እንጂ ፍቅር የሚባል ባህሪ የለውም ይላሉ። ከዛስ እናውቀዋለን፣ ፈጣሪ ይታወቃል አለ። ቶማስ አኳይነስ የሚባለውም እንደዛ ነው እንትኑ አቋሙ ራሱ። ስለዚህ ፈጣሪ አናውቀውም እኛ የነገረንን ብቻ ነው የምናውቀው።
ራሱ በወሰፈበት ወስፍ ባሰባበት ኢስባት እንጠራዋለን፣ እናውቀዋለን፣ እንገና understand እናደርገዋለን ማለት ነው። በተረፈ beyond our understanding፣ ከኛ understanding ውጪ ነው እሱ። Comprehend ማድረግ ማንችላቸው ነገሮች አሉ የሱ ማለት ነው። የሱን ሲፋ የሱን እሱ የሚታወቀው በኢነርጊያ ነው አይደል? በእናንተ በኡሲያ አይደለም። ኡሲያና ኢነርጊያ የሚባል ነገር አለ። ሰምተሃል ይሄንን ኢየሱስ?
ማልከኝ?
ኢነርጊያና እንትን አለ፣ distinction አለው አይደል? ኢነርጊያና ኡሲያ።
እኔ አላውቀውም።
አዎ፣ ኢነርጊያ ማለት ምንነት ማለት ነው።
Okay።
ማለትም በእንግሊዝኛ ምን ይባላል? Essence ይባላል። ኡሲያ ምንድነው? ይቅርታ ገለባበት። ኡሲያ ምንድነው? Essence ይባላል። ምንነት የምትለው ማለት ነው። በአረብኛ ዛት እንለዋለን። በዛ አይታወቅም ፈጣሪ፣ አናውቀውም። ማንም ፍጥረት አያውቀውም። እሱ በዛም በዛቱም ከፍጥረት ውጭ ነው ያለው፣ ከ time ና ከ space ውጭ ነው ያለው። He is transcendent ብለን ነው የምናምነው፣ እናንተም እኛም የምናምነው ከ time ና ከ space ውጭ ነው ብለን ነው የምናምነው። ነገር ግን በሲፋው ነው የሚታወቀው ስንል በባህሪያት ወይም attribute የሚባል አለ። ኢነርጊያ ይባላል በእናንተ ቴዎሎጂ። ኢነርጊያ ምንድነው? Attribute ኡ ነው። እዚህም ያለው ከኛ ጋር በ attribute ኡ ነው ያለው። Immanence presence የሚባለው ማለት ነው። በማየት፣ በመስማት፣ በማወቅ፣ በችሎታው ከኛ ጋር ነው ያለው። ነገር ግን ከፍጥረት ውጭ ነው ያለው እሱ በዛቱ ማለት ነው። አናውቀውም። እሱ እስካሁን ድረስ የምናውቀው ስለሱ የተገለጸልን ባህሪያቶቹ ናቸው፣ ሲፋዎቹ ናቸው፣ attribute ኦቹ ናቸው፣ ኢነርጊያ ናቸው። ስለሱ ማለት እሱ አፍቃሪ መሆኑን፣ እሱ እንትን መሆኑን፣ ፈጣሪ መሆኑን፣ አምላክ መሆኑን እየተባለ የተዘረዘረ ቸር ነው፣ መሐሪ ነው ምናምን በሚለው ከኛ ጋር ባለው relational የሆኑ communication ኖቹ በሱ ነው ማለት ነው። ራሱ ተግባቦታዊ በሆኑ ባህሪያት ነው እኛ እሱ የምናውቀው እንጂ ፈጣሪ ማለት ከፍጥረት ውስጥ ማንም እሱን የሚመስል የለም። ሚነራል አይመስለው፣ plant አይመስለው፣ animal አይመስለው፣ human being አይመስለው፣ የትኞቹም አይመስሉትም ከፍጥረት ውስጥ።
እዚህ ጋር ግን ያው እንደዚህ አሁን እንደዚህ እኔም እንደዚህ ነው እየሰማሁ ያደግኩት፣ ግን አላህ የሚመስለው አምሳያ ምንም የለውም የሚል ነገር ነው እየሰማሁ ያደግኩት። ለምሳሌ አሁን አንዳንድ ነገር ማውስጥ ለምሳሌ ጀሚዓል ተርሚዲ ላይ የመሐመድ የነብዩን ትከሻ ነክቶ እንደቀዘቀዘ ይናገራል። በአረንጓዴ ቦታ አየሁት እንዳለ ይናገራል። ይሄስ ምሳሌ ነው?
ማማ ምን አልከኝ? ምን አልከኝ? በአረንጓዴ
አምላኬም በሳር ላይ ተቀምጧል።
አየሁት አየሁት። አይ እሱ እንትን ነው፣ ደይፍ ነው፣ ደይፍ ነው። ሐዲሶችን ስታጠና፣ በደንብ አድርገህ ስታጠና በአራት ይከፈላሉ። ሐዲሶቹ ሰሂህ ከሆኑ ከረሱል ሰለላሁ ዐለይሂ ወሰለም በትክክል በሰንሰለት የሚታወቅ ሰው፣ ጎበዝ የሆነ ሰው፣ አማኝ የሆነ ሰው ሲያስተላልፈው ሰሂህ ይባላል። ጉዳዩ authentic ወይም ደግሞ ታማኝ ይባላል ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም በቀጥታ የተላለፈ ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም በቀጥታ ተላልፎ ያስተላለፉት መሀል ላይ ያሉት አስተላላፊዎቹ ሰዎች ያን ያለ ለዲን ግድ የሌላቸው ምናምን ከሆነ፣ ነገር ግን በትክክል መተላለፍ ከሆነ ሐሰን ይባላል። ሐሰን ማለት ጥሩ ነው፣ መልካም ነው፣ good። ሶስተኛው ነገር ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ወደዛ ወደ ታች ሲመጣ ሙሐዲሶች ወዳሉበት ቦታ ላይ ሲመጣ የመጣበት ሰንሰለት ከየት እንደመጣ ምንጩ የማይታወቅ ከሆነ ምን ይባላል? ደኢፍ ይባላል ማለት ነው። ደኢፍ ማለት ምንድን ነው? የእንትን ማለት ነው፣ weak ማለት ነው፣ ደካማ ይባላል። በደካማ ይባላል። አራተኛውና የመጨረሻው ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ያመጣው ሰውዬ ታውቆ ያመጣው ሰውዬ ግን ሙናፊቅ ከሆነ፣ ውሸታም ከሆነ እሱ ምን ይባላል? መውዱ ይባላል፣ fabricated ይባላል፣ ወይም ደግሞ የተቀጠፈ ሐዲስ ይባላል። አቂዳና ፊቂ የሚመሰረተው በሁለቱ ላይ ነው። ራሱ ሐሰንና ሶሂህ በሚባለው ሐዲስ ላይ ነው። ደይፍና መውዱ በሚባለው ሐዲስ ላይ አቂዳ አይመሰረትም። መርዱድ ነው እሱ፣ መቁልም አይደለም ራሱ ማለት ነው። ስለዚህ እኛ አቂዳና ፊቂ ያሉ ነገሮች በአጠቃላይ authentic በሆኑ ነገሮች ላይ የተመሰረቱ ነገሮች ናቸው ማለት ነውና አብዛኛውን የክርስቲያን ሚሽነሪዎች ትልቁ ችግር ምንድነው? የሚያመጣቸው ሐዲሶች የሐዲስ ሰንሰለት የሚባል ጥናት የላቸውም። ከእንግሊዝኛ ያለፈ የዘለለ ጥናት የላቸውም። ሐዲሶቹ እንዴት ነው የሚመጡት? እንዴት ነው የሚጠኑት? ኢልሙ ሪጃል የሚባል አለ፣ biography evaluation የሚባል አለ። የሚጠና አጠናን አለው ራሱ ማለት ነው። እሱም ስለማያውቁ ከዛ አንጻር ዝም ብሎ ደይፍም የሆነ ነገር ምናምን ነገር እንትን ይላሉ። አንዱ እንግሊዝኛ ላይ search ስታደርገው የምታገኘው ሴት ልጅ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ሐዲሱ እንትን ነው ራሱ ሲጀመረ መውዱ ነው። ሴት ልጅ ስሜት ያላት 10 ቦታ ላይ ነው፣ ባሏ የሚያገኘው አንድ ቦታ ላይ ነው ይላል አረብኛው። በእንግሊዝኛ ሲተረጉሙት ጎግል ላይ ምንድነው ታውቃለህ? ሴት ልጅ እንትኗ private part ዋ ያለው 10 ቦታ ነው፣ ባሏ የሚያገኘው አንድ ቦታ ላይ ነው ብሎ ተርጉሞታል። ገብቷል? Private part ዋ ማለት ነው። አስበው፣ ገብቷል? ከርፒዛ የሚባለው በግዕዝ ማለት ከርፒዛ ታውቃለህ?
ከርፒዛ አላውቅም። እኔ ምንም አላውቅም።
በግዕዝ ይባላል። ትክክለኛ ስሙን የጠራውልህ በዚህ ሰዎች በለመድነው ስም የጨዋ አማርኛ ስለሆነ የተጠቀምኩት። እሱም ይላል 10 ቦታ ላይ ነው ያለው ይላል። እንትን ለጎጉል ላይ ማለት ነው። 10 ቦታ ላይ ያለው ባሏ የሚያገኘው አንዱን ብቻ ነው። አንዱ ብቻ ነው የሚያገኘው የሚል ነገር አለ። እና ሴት ልጅ አንተ እስቲ biologically አንድ ቦታ ላይ ነው ያላት፣ 10 ቦታ ላይ እንዴት ሊኖራት ይችላል? አንድ ያዝልኝ። ሁለተኛ ደግሞ የሚያወራው ደግሞ ስለ ስሜት ነው። ሐዲሱ እኮ እንትን ነው፣ መውዱ ነው ራሱ። ግን ሴት ልጅ 10 ቦታ ላይ ነው ያለው የሚለውን አንዳንድ ሰዎች ይቆጥሩና ስትነካካ እንትኑ ምንድነው ስትነካካ የሆነ ስሜታዊ የምትሆንበትን part ይቆጥሩና ትክክል ነው ከዛ ጋር 10 ነው ብለው የሚቆጥሩትም አሉ። ነገር ግን ከመነሻውኑ ግን source ያስፈልጋል። የቱ ጋር ነው የሚቆጠረው፣ እንዴት ነው የሚቆጠረው የሚለውን ነገር ትምህርት ያስፈልጋል ማለት ነው። ራሱ የት ነው ሐዲሱ ምናምን የሚለው ነገርና ጎበዝ እንደዚህ መጠየቅ ጥሩ ነው። ሺ ባክናፉ ሺ በክንፉ የሚባሉ ሰዎች ዛሬ ላይ አንድ ለእናቱ ሺ ለጠላቱ የሚባሉ ሰዎች ከጉሊት ወደ ጉልላት፣ ከቀንበር ወደ መንበር፣ ከባርነት ወደ አርነት የወጡት በመጠየቃቸው ነውና wonderful መጠየቃቸው ጥያቄዎች አሪፍ ናቸው፣ ወድጃቸዋለሁ። በርታ።
በጣም አሪፍ thank you ስለመለስክልኝ። ያው አያልቅም።
ምንም ችግር የለም።
ያው ምናልባት ሌላ ሰው ለሌላ ሰው እድል
ምንም ችግር የለም። የሰው አእምሮ ስሉጥ ነው። እንግዲህ ማንኛውም ጥያቄ ሲኖር መልስ ይኖራል። መልስ ሲኖር ደግሞ እውቀት develop እያደረገ ይመጣል ማለት ነውና አንተ በጠየቀው ቁጥር እኛ በመለስን ቁጥር እንደዛ ነው ማለት ነውና
ስለዚህ ጃሚዓ ተርሚዚ ዳይፍ ነው ራሱ ሐዲሱ። ስለዚህ መረጃ
አዎ እንደዛ ነው የሚለው። አዎ ሻህ አልባኒ፣ አዎ ሻህ አልባኒ እንደዛ ነው ያስቀመጡት። ለማንኛውም እንደ አይነት ጥያቄዎች ሲኖርህ list out አድርጋቸውና ጻፋቸውና
ማንኛውም ጥያቄ እዚህ ወረቀት ይዤ ነው የምጠይቅህ እኮ እንዳለ እያለ ነው።
በቃ ማንኛውም
በቃ አለኝ፣ ግን በሚቀጥለው እመጣለሁ። እሺ
በቃ እንዳይበዛብህ overdose እንዳይሆን አሁን የሚያስፈልግህ እቺ ነገር digest በደንብ የምትበላ ፍጭት አድርጋትና ብላትና በኋላ ደግሞ ቁንጣን ደግሞ ይዞ ስትንከባለል ምናምን ማየት አልፈልግም እና በቃ ጥግብ ብለሃል።
ላብላላት
አሁን እቺን digest አድርገህ ውሃ ነገር በላዩ ላይ ፉት ፉት በልባትና ለጥ በል እሺ። ትስራ ገብታ
እግዚአብሔር ይስጥህ።
ምንም ችግር የለም።
ኡስታዝ okay፣ ሌሎች እንትኖች ካልመጡ እኔ ልጠይቅ።
ኢንሻአላህ ጠይቅ።
እስከዛ ሰው
አድነው እኔ ጋር አትገባም ከዚህ በኋላ አድነው ከዚህ በኋላ አትገባም ነው። አይ አድነው ነው ያልኩት። አድነውን አያገባም። ያሻሻለ መስሎኝ ነበር፣ አላሻሻለም። በቀደም መጥቶ የተለያየ ቦታ የሚዘል ሰው እኔ አይመቸኝም። አንድ ነጥብ ላይ ብቻ የሚያወራ ነው። ቀጥል።
አይ ካፊሮች ካሉ ለነሱ ቅድሚያ ልስጥና
አይ አስገባቸው።
እናስገባ እናስገባ። እሺ እሺ
አዎ ካሉ እነሱ ይቅደሙ።
ይቻላል። ችግር የለም።
ይደርሳል። እኔ
One time ካለ guest ላክ። እሺ
ተናግሬያለሁ እኮ ጀማል፣ አሰማም አሰሙም እንዴ?
እሱ ነው እንዴ ኡስታዝ? እንዴ አስተግፊሩላህ። እሺ እሺ ይቅርታ። የለም guest የሚልከው ሁሉ ሙስሊም ነው ኡስታዝ።
ሙስሊም ነው የሚለው እንትን ይበለው በቃ ስሚዝ እንትን በለውና አይ ሰሞኑን በጣም ወቀሳ እየቀረበብኝ ነው፣ ለኛ ድሉን አትሰጡንም ምናምን እያሉ ነው ሙስሊሞች። ስለዚህ መግባት ትችላላችሁ። ስሚዞ እስከዛ ጥያቄ ጠይቅ፣ ጥያቄ ጠይቅና
መርሐባሽ እንትን ላይ ነው እኔ ኡስታዝ ብርዘት ላይ ይሄ ኢንጅልና ተውራት ብርዘት ላይ ማለት ነውና ይሄ ኢትዮጵያ ያለው ይሄ የግዕዙ manuscript ይሄ የእንትኑም የኦሪትም ወይም የአዲስ ኪዳንም የኦሪትም የግዕዙ manuscript ተብሎ የሚታወቀው አንዱ መከራከሪያም ተደርጎ ስለሚቀርብ የጥንቱ manuscript ኡ አለን በግዕዝ የሚል ነገር አለና ይሄ ኦሪቱ
የአዲስ ኪዳን ነው ያላቸው። የኦሪቱ የላቸውም። የአዲስ ኪዳን ነው ያላቸው። አባ ሰላማ ነው እንትን ያሉት።
ከተሰዓቱ ቅዱሳን ከሚባሉት ውስጥ አንደኛው ነው። አባ ገሪማ ናቸው። አባ ሰላም አልኩኝ ይቅርታ። አባ ገሪማ ናቸው የተረጎሙት ማለት ነው። ራሱ ገሪማ ገረምከኒ ይባላሉ። ተስዓቱ ቅዱሳን የሚባሉት ዘጠኙ ቅዱሳን የሚባሉት ውስጥ የገቡት ማለት ነው። ከተለያየ ቦታ ሚያፊዚስ ዲያፊዚስ በሚባል ጭቅጭቅ ውስጥ ያኔ ከሶሪያ እንትን ብለው የመጡ ሰዎች ናቸው። እነ ተስዓቱ ቅዱሳን የሚባሉት አቡነ አረጋዊ ምናምን ነገር የሚባሉት።
ኔትወርክ አስወጥቶ ነው ኡስታዝ አይደል?
ኔትወርክ ነው፣ ኔትወርክ ነው። ሌሎቻችን tap tap እናድርግ፣ እሺ፣ copy link እናድርግ። ማሻአላህ ዛሬ ኡስታዝ መጥቶልናል። እንበርታ። እሺ guest የምትልኩት ደግሞ በንጽጽር ዙሪያ እሺ፣ በንጽጽር ዙሪያ ብቻ ይሁን። ጀዛኩሙላሁ ኸይረን።
Okay፣ እሰማለሁ። ተቋረጥኩኝ።
አሁን ትሰማለህ።
Okay እሺ። እና ዘጠኙ ቅዱሳን የሚባሉ አሉ። ዘጠኙ ቅዱሳን ተብሎ የሚባሉ አሉ። አቡነ አረጋዊ የሚባሉ አሉ፣ የደብረ ዳሞ ያሉት። አቡነ ጰልጤሜዎስ የሚባሉ አሉ። አቡነ የማታ የሚባሉ አሉ። አቡነ ገሪማ፣ አቡነ ምናምን የሚባሉ አሉ። እና አቡነ ሊቃኖስ ምናምን የሚባሉ ወደ 10 ወደ ሰባት ናቸው፣ ማለት ዘጠኝ ናቸው የገቡት። ከዛ ውስጥ አቡነ ገሪማ ናቸው የተረጎሙት ማለት ነው። በሶስት ምናምን 397 ምናምን አካባቢ ነው የሚባለው። አይ ከዛ አይደለም፣ 497 ምናምን አካባቢ ላይ እንደዚህ አይነት ነገር ነው ያለው። ነገር ግን ብሉይ ኪዳን ላይ ያለው ቶራ የሚባለው ከተበረዘ ግን ቆይቷል። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ይኸው ኦሪት ጠፍታለችና የሰራውን ትሰራ ዘንድ ያለ የሚያውቅ የለም ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ይኸው ጠፍታለችና ኦሪት
ምዕራፍ ውስጥ
መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ።
እሺ።
ያኔ ነው የጠፋው። በባቢሎን ምርኮ ጊዜ ነው የጠፋው ራሱ። ከዛ በኋላ ነው አምስት መጽሐፍ አድርገው የጻፉት እንጂ ከዛ በፊት የነበረው የሙሴማ ጠፍቷል እኮ። የቀረውን ነገር አብሮ ከታሪክ ጋር ነው። መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ ይሁት የአባቶች ኦሪት ጠፍታለች፣ በውስጧ የተጻፈው ቃል ኪዳን የለምና። እንደውም Second Esdras የሚባለው የአይሁዶች ጋርም ያለው መጽሐፍ እንደዛ ነው የሚለው። The Torah of our forefathers brought to naught ይላል። Written covenant come to none effect አለ ሲናገር ማለት ነው። ከዛ በኋላ for your Torah is burnt አለ፣ ጠፍቷል አለ ራሱ ማለት ነው። እንትና ራሱ ማነው ኢራኒየስ Against Heresy የሚባለው መጽሐፉ ላይ መጽሐፍ 3 ምዕራፍ 21 ቁጥር 2 ላይ ብትመለከተው በናቡከደነጾር ዘመን ሰዎች በተማረኩበት ጊዜ መጽሐፍት ተበርዘዋል። When during the captivity of people under ናቡከደነጾር አለ the scripture has been corrupted፣ መጽሐፍት ተበርዘዋል። ተበርዘዋል። ኦሪት ዘፍጥረት፣ ኦሪት ዘጸአት ምናምን የሚለው ነገር ከጊዜ በኋላ የተጨመሩ ነገሮች ናቸው። ራሱ አምስቱ Pentateuch የሚባሉ፣ penta ማለት five ማለት ነው። Teuch ማለት scroll ማለት ነው። Pentateuch የሚባሉት አምስቱ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም የሚባሉ አምስቱ መጽሐፍቶች በኋላ ላይ በባቢሎን ምርኮ ጊዜ የተጨመሩ ናቸው ማለት ነው። እና እንትና ራሱ አውግስቲን ሲናገር ምን አለ መሰለ፣ ይሄ The Confessions የሚባለው Confession የሚባል አንድ መጽሐፍ አለው። መጽሐፍ 5 ምዕራፍ 11 ቁጥር 2 ላይ ምን ይላል መሰለ? እናም በማላውቀው የአይሁድ ሕግ በክርስቲያኖች እምነት ላይ ለመመስረት የፈለጉ የአዲስ ኪዳን መጽሐፍት ተበላሽተዋል ባሉ ጊዜ ይህም መልስ ለኛ በድብቅ እንጂ በአደባባይ አልሰጡንም። ነገር ግን እነርሱ ራሳቸው ያልተበረዙ ቅጂዎች አላመጡም አለ። የለም እንኳን አይደለም ብሉይ ኪዳን የአዲስ ኪዳን መጽሐፍቶች ራሱ ተበርዘዋል ሲባሉ ታዲያ እናንተም ጋር እኮ original የለም፣ እናንተም ያለው ምንድነው? የተበረዘ ነው ብሎ ነው የመለሰው አውግስቲን ራሱ ማለት ነው። ሌላም እንትናም አለ እነ Letters of Jerome ራሱ ሲናገር ምን አለ? ብዙ ቦታ ላይ እንትን የሚል አለ። ምን አለ?